ሰላም ለእናንተ ይሁን ውድ የህብር ሚዲያ ቤተሰቦቻችን፣ እንደተለመደው ከተለያዩ የሀገር ውስጥና ከውጭ ሚዲያዎች የሰበሰብኳቸውን ዕለታዊ ዜናዎች አጠር አጠር አድርጌ ያቀርብላችኋለሁ። ከዜናዎቹ ጋር ሰብለ ወንጌል ነኝ። አብራችሁኝ ቆዩ። በኢትዮጵያ መንግስትና በትግራይ አመራሮች መካከል ያለው ውይይት መቀጠሉን የተባበሩት መንግስታት ድርጅት አስታወቀ። የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ አዲስ አበባ ውስጥ ዛሬ ረቡዕ የካቲት 2 2014 ዓ.ም ከጋዜጠኞች ጋር በነበራቸው ቆይታ ነው ይህን የተናገሩት። ምክትል ዋና ጸሐፊዋ በጦርነቱ የተጎዱትን የትግራይ፣ የአማራና የአፋር ክልሎችን ከጎበኙ በኋላ ለሰላም ተስፋ እንዳለ የገለጹ ሲሆን፣ በእርግጥ ከጥቂት ወራት በፊት ከነበረው አንጻር አነስተኛ ግጭቶች ናቸው የሚታዩት ብለዋል። ምክትል ዋና ጸሐፊዋ ለጋዜጠኞች በሰጡት መግለጫ በአሁኑ ወቅት በእርግጠኝነት የተሻለ ቦታ ላይ ነን፣ ተጨማሪ ውይይቶችም አሉ በማለት አስረድተዋል። ከትግራይ አመራሮች፣ ከአማራ እንዲሁም ከፌዴራል መንግስት ባለስልጣናት ጋር ውይይት ያደረጉት አሚና መሐመድ ግጭቱ እንዲቆም ጥሪ አቅርበዋል። ለ15 ወራት የዘለቀው የሰሜን ኢትዮጵያ ጦርነት ተፋላሚ ወገኖች በቅርቡ ለሰላም ያሳዩትን እርምጃ በበጎ እንደሚያዩት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ከቀናት በፊት መግለጻቸውም ይታወሳል። ሰላም ለማስፈን ግጭቱን እንዲሁም ተኩስ ማቆም ወሳኝ እርምጃ እንደሆነ የተናገሩት አንቶኒዮ ጉቴሬስ ተፋላሚ ወገኖች ይህንን እርምጃ እንዲወስዱም ጠይቀዋል። አንቶኒዮ ጉቴሬስ ከዚህ ቀደምም ጦርነቱን ለማብቃትና ሰላም ለማውረድ የሚያስችል የሚታይ ጥረት እየተደረገ መሆኑ እንዳስደሰታቸው መግለጻቸው ይታወሳል። ዋና ጸሐፊው የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ ከሆኑት ከኦሉሴጉን ኦባሳንጆ ጋር ባደረጉት የስልክ ውይይት በሰሜን ኢትዮጵያ የሚካሄደው ጦርነትን ለማስቆም የኢትዮጵያ መንግስትና ህወሓት እያደረጉት ስላለው ጥረት ከህብረቱ ተወካይ መረዳታቸውን በወቅቱ አስታውቀው ነበር። በአፍሪካ ህብረት የመሪዎች ጉባኤ ላይ ዋና ጸሐፊውን በመወከል የመንግስታቱ ድርጅት ምክትል ዋና ጸሐፊ አሚና መሐመድ የተገኙ ሲሆን፣ በኢትዮጵያ ቆይታቸው በጦርነቱ የተጎዱ የአማራ፣ የትግራይ ክልል ከተሞችን ጎብኝተዋል። እንዲሁም ከክልል አመራሮችም ጋር ተወያይተዋል። ምክትል ዋና ጸሐፊዋ በክልሎቹ ከሴቶችና ተማሪዎች ጋር ባደረጉት ቆይታ የተባበሩት መንግስታት ድርጅት ወሲባዊ እንዲሁም ጾታን መሰረት ያደረጉ ጥቃቶችን እንደማይታገስ አጽንኦት በመስጠት ተናግረዋል። ወሲባዊ ጥቃት ለደረሰባቸው ሴቶች አጋርነታቸውን የገለጹት አሚና በጦርነቱ ሳቢያ በሴቶች ላይ የደረሰውን ግፍና በደል እንዲሁም አካላዊና ስነ ልቦናዊ ጉዳት ለማቃለል ድርጅታቸው መፍትሄ በማፈላለግ ድጋፉን አጠናክሮ እንደሚቀጥልም ተናግረዋል። ሴቶች ካለባቸው ህመም እንዲፈወሱ በተሃድሶና በመልሶ ማቋቋም ስራዎች ውስጥ እንዲካተቱም አመራሮቹን አሳስበዋል። በተጨማሪም ተመድ በኢትዮጵያ የሚያደርገውን የሰላም ጥረት ይደግፋል ብለዋል። አድማጭ ተመልካቾቻችን፣ ወደ ዕለቱ ሁለተኛ ዜና አልፋ። ሰላም የተደራጀ ቡድን ድንገተኛ ተኩስ ከፍቶ የህግ ታራሚዎችን ማስመለጡን እና ዝርፊያ መፈጸሙን የክልሉ መንግስት አስታወቀ። ጥር 30 ለየካቲት 1 አጥቢያ ሌሊት 7 ሰዓት ጀምሮ በላይ ጋይንት ወረዳ ንፋስ መውጫ ከተማ በሚገኙ የወረዳ ማረሚያ ቤት፣ ፖሊስ ጣቢያና ሚሊሻ ጽሕፈት ቤት ላይ ጥቃት መድረሱን የአማራ ክልል መንግስት አስታወቀ። ጉዳዩን አስመልክቶ የአማራ ክልል ማረሚያ ቤቶች ኮሚሽንና የክልሉ ፖሊስ ኮሚሽን በጋራ መግለጫ ሰጥተዋል። በመግለጫውም በፋኖ ስም የሚነግድ እና የተደራጀ ቡድን ድንገተኛ ተኩስ ከፍቶ የህግ ታራሚዎችን ማስመለጡን እና ከፍተኛ ዝርፊያ መፈጸሙንም አስመልክተዋል። የማረሚያ ቤት ኮሚሽን መረጃው እንደደረሰው ከክልሉ ፖሊስ ኮሚሽን ጋር የጸጥታ ኃይሎችን ስምሪት በመስጠት ጉዳዩን እየተከታተለ መሆኑን የኮሚሽኑ ምክትል ኮሚሽነር ውቤ ወንዴ ተናግረዋል። የችግሩን መንስኤና ውጤቱን በማጣራት በአጥፊዎች ላይ ሕጋዊ እርምጃ ለመውሰድ ጥረት እየተደረገ መሆኑን ገልጸዋል።
የአማራ ክልል ፖሊስ ኮሚሽን ኮሚሽነር ተኮላ አይፎክሩ ድርጊቱን የፈጸሙት ፋኖ ያልሆኑ ነገር ግን ፋኖ ነን የሚሉና በአካባቢው የሚንቀሳቀሱ የታጠቁ አካላት ናቸው ብለዋል። እነዚህ አካላት ታራሚዎች እንዲያመልጡ ማድረጋቸውን እንዲሁም በፖሊስ ጣቢያውና በሚኒሻ ጽሕፈት ቤት የነበረውን ትጥቅ ዘርፈው መውሰዳቸውን አመልክተዋል። ኮሚሽኑ መረጃው እንደደረሰው ከዞኑ የጸጥታ አካላትና የፖለቲካ መሪዎች ጋር በመተባበር የኦፕሬሽንና የወንጀል ምርመራ ቡድን በማሰማራት የተፈጸመውን ወንጀል የማጣራትና አጥፊዎችን የመቆጣጠር ስራ እየተከናወነ መሆኑንም ገልጸዋል። በዚህም ያመለጡ ታራሚዎችን መልሶ በሕግ ቁጥጥር ስር የማዋልና አጥፊዎችን ለሕግ የማቅረብ ስራ እየተከናወነ እንደሆነም የተናገሩት ከተዘረፈው የጦር መሳሪያ መካከል የተወሰነውን መቆጣጠር እንደተቻለም አመልክተዋል። የኦፕሬሽንና የወንጀል ምርመራ ቡድኖቹ ቀሪ ስራዎችን በትኩረት እየሰሩ ነውም ብለዋል። በሂደቱ የዞኑ ሕዝብና የጸጥታ ኃይሉ ተቀናጅቶ አጥፊዎችን ለመቆጣጠር ርብርብ ማድረጉን ኮሚሽነሩ ተናግረዋል። የሕዝብ ብሶት የሚያንገበግበው እውነተኛ ፋኖም አጥፊዎችን ከገቡበት ገብቶ ለመያዝ እየተረባረበ ነውም ብለዋል። ለዚህም ምስጋና አቅርበዋል ሲል የዘገበው አሚኮ ነው። ከዚህ በዘለለ የሚናፈሰው ወሬ መሰረተ ቢስ መሆኑን ያነሱት ኮሚሽነሩ በሌሎች የግልና የመንግስት ተቋማት ላይ ምንም አይነት ጉዳት አለመድረሱን አረጋግጠዋል። በሌሎች አካባቢዎች መሰል ችግር እንዳይከሰት ሁሉም በንቃት አካባቢውን እንዲጠብቅም መልእክት አስተላልፈዋል። ተመልካቾቼ፣ የዛሬው ሶስተኛ ዜናችን ወደ ሆነው ርዕሰ ጉዳይ አልፋለሁ። ይኸውም የአማራ ብልጽግና ፓርቲ አባል የሆኑት የአቶ ጸጋ አራጌ መልእክትን እንደሚከተለው አቀርብላችኋለሁ። አቶ ጸጋ አራጌ የአማራ ብልጽግና ፓርቲ ማዕከላዊ ኮሚቴ አባል ሲሆኑ፣ አቶ ደመቀ መኮንን በሚመራው ስብሰባ ላይ በአማራ ሕዝብ ላይ እየተካሄደ ያለውን መጠነ ሰፊ ጅምላ ጭፍጨፋ አውግዘው የአማራ ባለስልጣናት ከፍርሃትና አድርባይነት እንዲወጡና ሕዝባቸውን እንዲታደጉም ጠይቀዋል። አቶ ጸጋ አራጌ በፓርቲያችን ብልጽግና ውስጥ እየተካሄደ ያለውን የሕግ ጥሰትና የአሰራር መዛነፍ እንዲስተካከል ስለመጠየቅ በሚል ርዕስ ለፓርቲው የቁጥጥርና ኢንስፔክሽን ኮሚሽን በቀጥታ በግልባጭ ለፓርቲው ፕሬዝዳንትና ምክትል ፕሬዝዳንቶች ደብዳቤያቸውን ማስገባታቸው ታውቋል። አቶ ጸጋ አራጌ ለኦዲት ኮሚሽን ያቀረቡት ደብዳቤ የተለያዩ የሕግ ጥሰቶችን የሚያነሳ መሆኑንም ተመልክቷል። በተለይም የብልጽግና ማዕከላዊ ኮሚቴ በደንቡ የተሰጠውን ስልጣንና ተግባር አካሉ ሳያውቀው ሙሉ ለሙሉ መጣሱን አመልክተዋል። ማዕከላዊ ኮሚቴው ማንም አካል በማያውቀው መንገድ ሁለት መደበኛ ስብሰባ አልፎበት ሶስተኛው መደበኛ ስብሰባን ለማሳለፍ በመንደርደር ላይ መሆኑንም አሳውቀዋል። በአንጻሩ የፓርቲው ፕሬዝዳንት አብይ አህመድ የፓርቲውን ከፍተኛ የስልጣን አካል የሆነውን የፓርቲ ተቋም የማዕከላዊ ኮሚቴ መደበኛ ስብሰባን በማጠፍና በመተውም በሕግም በአሰራርም ሆነ በሞራል የማይመለከታቸውን ኢ መደበኛ አደረጃጀቶችን በመሰብሰብ የፓርቲውን የፖለቲካና የትግል መድረክ ሆን ብለው የማቀጨጭ አቅጣጫ ተከትለዋል ይላሉ። ይሄም የፓርቲውን ቁመና በእጅጉ ጎድቶታል በማለት አቶ ጸጋ አራጌ ይከሳሉ። የፓርቲው ጉባኤ በ2 ዓመት ተኩል መካሄድ እንዳለበት በሕግ ቢቀመጥም ማዕከላዊ ኮሚቴው በማያውቀው ሁኔታ ለ3 ዓመት ተኩል እንዲራዘም ተደርጓል ይላሉ። በአሁኑ ሰዓት ደግሞ ማዕከላዊ ኮሚቴው ለማንኛውም አካል ውክልና ባልሰጠበት ሁኔታ ሕገወጥ አዘጋጅ ኮሚቴ በማን እንደተቋቋመ የማይታወቅ የጉባኤ ዝግጅትን እየመራ ማዕከላዊ ኮሚቴውን እንደ አካል የማያውቀውን ሰነድ ቀጥሎ ላሉት የመዋቅር አባላት እያወረደ በማደናገር ላይ ነውም ሲሉ ይከሳሉ። በፓርቲው ውስጥ ዲሞክራሲያዊ አሰራር እየቀረ በጸረ ዲሞክራሲያዊ አሰራር እየተተካ ነው ይላሉ። የፓርቲው ማዕከላዊ ኮሚቴ አቶ ጸጋ አራጌ ሁሉም ነገር በግለሰብ የግል ፍላጎትና በተናጠላዊ እንቅስቃሴ እየተመራ በመሆኑ ፓርቲው የግለሰብ ተንቀሳቃሽ ንብረት እስኪመስል ድረስ ተቃዋሚ ሕልውናውን እስከ ማጣት ሊደርስ የሚያስችል የህልውና አደጋ ተደቅኖበታል ብለዋል።
የማዕከላዊ ኮሚቴ አባሉ አቶ ጸጋ አራጌ የቁጥጥርና የኢንስፔክሽን ኮሚሽኑ በ48 ሰዓት ውስጥ የጽሁፍ ምላሽ የማይሰጣቸው ከሆነ ፓርቲዎችን ለማስተዳደር ስልጣን ለተሰጠው ለብሔራዊ ምርጫ ቦርድ ለማቅረብ የሚገደዱ መሆኑን በደብዳቤያቸው ላይ አሳስበዋል። ቤተሰቦች፣ በመጨረሻም አንድ የመዝናኛ ዜና እነግራችኋለሁ። በብዙዎች ዘንድ ግራንድ ፒ በሚል መጠሪያ የሚታወቀው ሙሳ ሳንዲያና ካቤ አንድነት ፓርክን ጎበኘ። የካቲት 2 2014 ዓመተ ምህረት ኢትዮጵያን ለመጎብኘት የመጣውና በብዙዎች ዘንድ ግራንድ ፒ ተብሎ የሚታወቀው ጊኒያዊው አርቲስት ሙሳ ሳንዲያና ካባ አንድነት ፓርክን ጎበኘ። ግራንድ ፒ ትናንትና አዲስ አበባ ሲገባ ኢትዮጵያውያን አድናቂዎቹ ደስታቸውን የገለጹ ሲሆን በዛሬው ዕለትም አንድነት ፓርክን ጎብኝቷል። አርቲስቱ በሙዚቃ፣ ፖለቲካ እና በትወና ዘርፎች ባለው ችሎታ ከሀገሩ ጊኒ አልፎ በዓለም አቀፍ ደረጃ ታዋቂነትን አትርፏል። ድምፃዊው የአፍሪካ አባት ተብለው የሚሞካሹትን የአጼ ኃይለሥላሴን ቤተ መንግስት በመጎብኘቱ የተሰማውን ደስታ በራሱ የፌስቡክ ገጽ ላይ አጋርቷል። ውድ የህብር ሚዲያ ቤተሰቦቼ፣ ለዛሬ ያዘጋጀውላችሁ ዜናዎች እነዚህን ይመስሉ ነበር። አብራችሁኝ ስለቆያችሁ እጅግ በጣም አመሰግናለሁ። በየጊዜው የምንለቃቸው ዜናዎች እና የተለያዩ መሰናዶች በጊዜ እንዲደርሷችሁ ቻናላችንን subscribe ማድረግ እንዳትረሱ፣ እንዲሁም የደውል ምልክቷን በመጫን የሁልጊዜ ቤተሰብ እንድትሆኑና አጋርነታችሁን እንድታሳዩን በአክብሮት እጠይቃለሁ። በተመሳሳይ ዝግጅት በተለየ አቀራረብ እስከምንገናኝ ለዛሬ ያበቃው። ቸር እንሰንብት።